መከላከያ ሰራዊት ተልእኮውን እንዲዘነጋ ተደርጓል ሲል ህወሓት ተናገረ። በከፍተኛ ትምህርት ተቋማት ትምህርት ለማስጀመር ያስችላሉ የተባሉ ምክረ ሀሳቦች ተጠቆሙ። የፀሐይ ሪል ስቴት ነዋሪ ኢትዮጵያውያን በገዛ ሀገራችን ግፍ እየተፈጸመብን ነው አሉ። በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር ከ70,000 አልፏል። አቶ እስክንድር ነጋ ከቤተሰብ ጋር ለመገናኘት እንዳልቻሉ እንዲሁም ምግብና አልባስ ማግኘት ስላለመቻላቸው ለችሎት አቤቱታ አቅርበዋል። ጤና ይስጥልኝ። ከምነው ሸዋ ቲቪ ዕለታዊ ዜና ይዘን ቀርበናል። ቤተልሔም ገረመው ነኝ። ወደ ዝርዝሩ አልፋለሁ። መከላከያ ሰራዊት ተልእኮውን እንዲዘነጋ ተደርጓል ሲል ህወሓት ተናግሯል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር እንደገለጹት ባለፉት 2 ዓመታት መከላከያ ሰራዊቱ ህገ መንግስታዊ ስርዓቱን የማስከበር ተልእኮውን በመሳት አምባገነናዊ ቡድኑን በመጠበቅ ተጠምዷል። አሁን እየሆነ ያለው ህገ መንግስታዊ ስርዓቱን ለማዳን ካለው ተልእኮ ውጪ በመሄድ በተለያዩ የህዝብ አመጾችም ይሁን ሰላም የመደፍረስ ሁኔታዎች ባለባቸው አካባቢዎች እንዲሰማራ እየተደረገ ማለትም ህብረተሰብን በማግባባት አካባቢው ላይ ያለ የፖሊስ ኃይል በመጠቀምና በሌላ መንገድ መፍታት የሚገባውን የየአካባቢውን ችግር እንደዚሁም የሚነሱ ጥያቄዎችን በዲሞክራሲያዊ መንገድ መልስ ከመስጠት ይልቅ መከላከያ ሰራዊቱን ወደ እነዚህ አካባቢዎች እንዲሰማራ በማድረግ የመከላከልና ዳር ድንበርን የማስጠበቅ ተግባሩን እንዳይወጣ ተደርጓል ሲሉ ምክትል ሊቀመንበሯ ተናግረዋል። ህወሓት ለፌዴራል መንግስቱ ውሳኔዎች አሻፈረኝ ማለቱን ቀጥሎበታል። ህወሓት የመንግስት ቁንጮ በነበረበት ወቅት መከላከያ ሰራዊቱ የድል አብነት ነበር ያለ ሲሆን በአሁኑ ሰዓት ግን የአብይ አህመድ አስተዳደር በማንኛውም የሀገር ውስጥ አለመግባባት ጣልቃ እንዲገባና በዚህም ከህዝብ ጋር እንዲጋጭ እየሆነ ነው ተብሏል። በከፍተኛ ትምህርት ተቋማት ትምህርት ለማስጀመር ያስችላሉ የተባሉ ምክረ ሀሳቦች ተጠቁመዋል። በክፍል ውስጥ ተማሪዎችን ቁጥር ከ25 እስከ 30 ማድረግ፣ የመማሪያ ክፍሎች ከዚህ ቀደም ከሚይዙት የተማሪ ብዛት በግማሽ መቀነስ፣ በአንድ መኝታ ክፍል ከአራት ያልበለጡ ተማሪዎችን መመደብ፣ የመማር ማስተማር ሂደቱን በክፍል ውስጥ ውስን ጊዜ አድርጎ ተማሪዎች አብዛኛውን ጊዜ በመኝታ ክፍላቸውና በቤተ መጻሕፍት እንዲያደርጉ ማመቻቸት፣ የአንድ ክፍለ ጊዜ ርዝመት እስከ 35 ደቂቃ እንዲሆን ማድረግ፣ ሰላማዊ የመማር ማስተማር ሂደት እንዲረጋገጥ ከፌዴራል እስከ ክልሎችና ዞኖች ድረስ ካለው መዋቅር ጋር በቅንጅት መስራት እንደ ሀሳብ የቀረቡ ናቸው። የሳይንስና ከፍተኛ ትምህርት ሚኒስቴር በያዝነው ዓመት ትምህርት ለማስቀጠል እንደ ቅድመ ሁኔታ የቀረቡ ሀሳቦች ውይይትና ግምገማ አድርጎባቸው እንደሚያጸድቃቸው ይጠበቃል። በተያያዘም የሕዝብ ተወካዮች ምክር ቤት ባሳለፍነው ሳምንት በጤና ሚኒስቴር የቀረበለትን ምርጫ የማካሄድና ትምህርትን የማስጀመር ምክረ ሀሳብ አጽድቆታል። የፀሐይ ሪል ስቴት ነዋሪዎች በገዛ ሀገራችን ግፍ እየተፈጸመብን ነው አሉ። ከዓመታት በፊት በመገናኛ ብዙኃን ባዩት አማላይ ማስታወቂያ ከ3 እስከ 12 ሚሊዮን ብር በማውጣት ቤቶቹን እንደገዟቸው ነዋሪዎቹ ይገልጻሉ። ይሁንና እስካሁን የተናጠል ካርታ ያልደረሳቸው በመሆኑ ቤቶቹን የመሸጥና የማከራየት ሕጋዊ መብታቸውን የቤት አልሚ በሆነው ቻይናዊ ባለሀብት መነፈጋቸውን ተናግረዋል። 90% ያህሎቹ ቤቶች ተሽጠው ያለቁ ሲሆን በተወሰኑት ህንፃዎች ውስጥ ደግሞ ቻይናውያን ይኖራሉ። የኤሌክትሪክ ኃይል ሲቋረጥ የቻይናውያኑ ህንፃ በአማራጭ የኃይል ምንጭ ወይም ጄኔሬተር ተጠቃሚ ሲሆን፣ በአንጻሩ ለኢትዮጵያውያኑ አገልግሎቱ አይሰጥም። በተጨማሪም ከቤቶቹ ግዢ ጋር አብሮ የተፈጸሙና በአንድ ተሽከርካሪ ከ300 እስከ 600 ሺህ ብር የተከፈለበት የምድር ውስጥ የመኪና ማቆያ ስፍራ ከባለንብረቶቹ እውቅና ውጪ ለመጋዘንነት መዋሉን የዝግጅት ክፍላችን በቦታው ባደረገው ቅኝት አረጋግጧል። በተጨማሪም ቤቶቹ የተገነቡባቸውና ግብአት የሆኑ ቁሶች መመሪያቸው ወደ አማርኛ ወይም እንግሊዝኛ ተቀይሮ አለመሰጠቱ በጥገና ወቅት ትልቁ ችግር እንደሆነባቸውና በዚህም ምክንያት በዶላር ተመን ለቻይናውያን ባለሙያዎች የጥገና ስራውን ለመስጠት መገደዳቸውን ነዋሪዎቹ አስረድተዋል። በእነዚህና ሌሎች በደሎች ምክንያት በገዛ ሀገራችን እንደ ሁለተኛ ዜጋ ተቆጥረናልም ይላሉ። በጉዳዩ ላይ ምላሽ እንዲሰጡን ቻይናዊውን ባለሀብት ሚስተር ኪንያሾን የጠየቅን ቢሆንም ፍቃደኛ አልሆኑም። ነዋሪዎቹ አቤቱታችሁን ለምን ለመገናኛ ብዙኃን ተናገራችሁ በሚል ላለፉት 3 ቀናትም የቧንቧ ውሃ እንዲቋረጥ እንደተደረገባቸው ተናግረዋል። በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር ከ70 ሺህ አልፏል። በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር ከ70 ሺህ ማለፉን የገለጸው የጤና ሚኒስቴር ሲሆን በትላንትናው ዕለት የ24 ሰዓታት ሪፖርት በተደረገው 6813 የላቦራቶሪ ምርመራ 713 ሰዎች የኮሮና ቫይረስ ተገኝቶባቸዋል። ይህ መረጃ እስከተጠናቀረበት ጊዜ ድረስ በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 70,422 ደርሷል። ከዚህ ባለፈ የ19 ሰዎች ሕይወትም በቫይረሱ ምክንያት በትናንትናው ዕለት ያለፈ ሲሆን በአጠቃላይ በኢትዮጵያ በቫይረሱ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 1127 ደርሷል። በሌላ መልኩ አዲስ 357 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 28,991 ደርሷል። ከቫይረሱ ጋር በተያያዘ እስካሁን ለ1,217,746 ሰዎች ምርመራ የተደረገ ሲሆን በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 70,422 ደርሷል። አሁን ላይ ቫይረሱ ያለባቸው ሰዎች ቁጥር 40,302 ሲሆን ከእነዚህም ውስጥ 251ዱ ሰዎች በጽኑ የታመሙ መሆናቸውን የጤና ሚኒስቴር መረጃ ያመላክታል። አቶ እስክንድር ነጋ ከቤተሰብ ጋር ለመገናኘት እንዳልቻሉ እንዲሁም የምግብና የአልባሳት አቅርቦትም ማግኘት ስላለመቻላቸው ለችሎት አቤቱታ ቀርበዋል። የፌዴራል ከፍተኛ ፍርድ ቤት አቶ እስክንድር ነጋን ጨምሮ በሰባት ግለሰቦች ላይ አቃቤ ሕግ ያቀረበውን ክስ እንዲያሻሽል ትዕዛዝ ሰጥቷል። በዚህም መሰረት አቃቤ ሕግ የሚያሻሽለው የክስ ይዘት በሰኔ 23 እና ሰኔ 24 2012 ዓ.ም በሰው ላይም በንብረት ላይም ደረሰ የተባለው ጉዳት ተለይቶ እንዲቀርብ፣ የደረሰው ጉዳት ቦታው የት እንደሆነ፣ በየት ክፍለ ከተማና ወረዳ፣ በስንት ሰዓት የሚለው መገለጽ እንዳለበት፣ ቦታው ከታወቀም በኋላ የተከሳሾቹ የወንጀል ተሳትፎ በዝርዝር ተለይቶ እንዲቀርብ ፍርድ ቤት አዟል። በዚህ መሰረት አቃቤ ሕግ በሳምንት ውስጥ ክሱን አሻሽሎ እንዲቀርብ ለመስከረም 19 2013 ዓ.ም ጠዋት በችሎት እንዲያቀርብ ፍርድ ቤት አዟል። በችሎቱ የተገኙት የእነ አቶ እስክንድር አራት ጠበቆች ማረሚያ ቤት ከቤተሰብ ጋር እያገናኛቸው እንዳልሆነ፣ ምግብና ልብስም እየገባላቸው አይደለም ሲሉ አቤቱታ አቅርበዋል። ሌሎች አቤቱታዎችንም እናቅርብ ያሉት ጠበቆቹ ፍርድ ቤቱ ጥያቄያችሁ በችሎት ተመዝግቦ የሚሄድ አይደለም፣ ክርክር እንዳይነሳበት ሲል ጊዜ የማይሰጡ የሕክምናና በቤተሰብ መጎብኘት ያለባቸውን ማረሚያ ቤቱ እንዲፈጽም ትዕዛዝ ሰጥቷል። በተያያዘም የአቶ ልደቱ አያሌውን ጉዳይ የተመለከተው የምስራቅ ሸዋ ዞን ፍርድ ቤት አቶ ልደቱ በ100 ሺህ ብር ዋስ ከእስር እንዲወጡ ወስኖላቸዋል። 2 ወራት ለሚጠጋ ጊዜ በእስር ላይ የሚገኙት አቶ ልደቱ አያሌውን ለማስለቀቅ የሚያስፈልገው የዋስትና ገንዘብ ተከፍሎ ከእስር መውጣታቸው እየተጠበቀ መሆኑን የፓርቲያቸው ኢዴፓ ፕሬዝዳንት አቶ አዳነ ታደሰ ተናግረዋል። አቶ ልደቱ አያሌው በተከሰሱበት በጦር መሳሪያ አስተዳደር አዋጅ 1177/2012 በመተላለፍ ላይ የቀረቡትን የዋስትና ጥያቄ መርምሮ ነው ፍርድ ቤቱ ዋስትና የፈቀደው። ፍርድ ቤቱ አቶ ልደቱ አያሌው የተከሰሱበትን ጉዳይ ለመመልከትም ለመስከረም 20 ቀን 2013 ዓ.ም ፍርድ ቤት እንዲቀርቡ ተለዋጭ ቀጠሮ ሰጥቷል። ዕለታዊ ዜናዎቻችን እነዚህ ነበሩ። ስለተከታተላችሁን እናመሰግናለን።